እነዚህ BYD Seagull መኪኖች መልካም ነገራቸው ምንድን ነው? በእርግጥም ፕሮግራሜን ተከታትላችሁኝ ከነበረ ከዚህ በፊት ስለ BYD Seagull 10 መጥፎ ነገሮችን አካፍያችሁ ነበር። ዛሬ ደግሞ BYD Seagull ከሌሎች መኪኖች ተለይቶ መልካም የሚያስብሉትን ነገሮች እነግራችኋለሁ። በእርግጥም ፍጹም የሚባል መኪና የለም። መልካምም መጥፎም ነገር ይኖረዋል። በዛሬ ፕሮግራሜ ደግሞ BYD Seagull ያለውን መልካም ነገሮች እተነትንላችኋለሁ። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። BYD Seagull ወይም Dolphin Surf ወይም Dolphin Mini እንደየአካባቢው የተለያየ ስም አላቸው። በግል ደረጃ መኪኖቹ በጣም ምርጥ ነገሮች አሏቸው። ጥቂት መጥፎ ነገሮች እንዳሏቸው ሁሉ ማለት ነው። አሁን ግን ስለ መልካም ነገሮቹ እንነጋገር። መጥፎ የሚባሉትን ነገሮች ለመስማት ከፈለጋችሁ 10 ነጥቦችን ጠቅሼ ቪዲዮ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። በእርግጥም መልካሙንም መጥፎውንም አውቃችሁ ለመግዛት ብትሞክሩ ጥቅሙ ለእናንተ ነው። የተከበራችሁ የቻናሌ ቤተሰቦች፣ ነጥቦቹን አንድ በአንድ እንመልከታቸው። አንደኛው መልካም ነገር ክብደት ነው። BYD Seagull ክብደቱ ከ1160 ኪሎ ግራም እስከ 1240 ኪሎ ግራም ይደርሳል። ይህ የከተማ የኤሌክትሪክ መኪና city electric car በመሆኑ ከሌሎች ተመሳሳይ መኪኖች ጋር ሲነጻጸር ተመጣጣኝ የሚባል ነው። ለምሳሌ BYD Seagull ከ Wuling Mini EV ጋር ሲነጻጸር ክብደቱ የበለጠ ነገር ያሳያል። ማለትም Wuling Mini EV ክብደቱ ከ990 ኪሎ ግራም ይነሳል ማለት ነው። ስለዚህ ክብደቱ በዛ ማለቱ ምንድን ነው መልካም ነገሩ የሚለውን ነገር እንመለከታለን። ከዛ በፊት ግን ከ Dacia Spring ጋር እንመልከተው። Dacia Spring በአጠቃላይ 1200 ኪሎ ግራም አካባቢ ክብደት ይመዝናል። BYD Seagull እንደነገርኳችሁ ከ1160 እስከ 1240 ኪሎ ግራም ብያችኋለሁ። ስለዚህ ከዚህኛው መኪና ጋር ሲነጻጸር ተመጣጣኝ ወይም ተመሳሳይ አይነት ይመስላል። ከ Citroen Ami ጋር ሲወዳደር ግን ክብደቱ ትንሽ ሻል የማለት ነገር አለው። እንዲሁ BYD Seagull ን ከነዳጅ መኪኖች ጋር ለማነጻጸር ከሞከርን ትንሽ ከፍ ያለ የመሆን አዝማሚያ አለው። በተለይ ከትንሽ የከተማ ነዳጅ መኪኖች ጋር ሲነጻጸር ክብደቱ ይጨምራል። ክብደቱ መጨመሩ ለምንድን ነው መልካም ጎን ነው ብለህ ያነሳኸው? እሱን መጣበታለሁ። ለምሳሌ BYD Seagull ትንሽ ከሚባሉ sub compact ከሆኑ city car ኦች ጋር ብናነጻጽር እንደ Toyota Yaris፣ Nissan Versa እንዲሁም ሌሎች Kia Rio ከሚባሉት መኪኖች ጋር ለማነጻጸር ብንሞክር ክብደቱ ይጨምራል። እነዚህ ክብደታቸው ምናልባትም ከ900 እስከ 1200 ኪሎ ግራም ሊደርስ ይችላል ማለት ነው። ለምሳሌ Mitsubishi Mirage ክብደቱ 950 ኪሎ ግራም ከዚህ ያነሰ ነው ማለት ነው። ስለዚህ BYD Seagull እንደነገርኳችሁ 1100 ከዛ በላይ ስለሆነ ክብደቱ ሻል ማለት ነገር አለው። Compact ከሆኑት መኪኖች ጋር ለማነጻጸር ብንሞክር ደግሞ ከ Honda Civic እንዲሁም ደግሞ Toyota Corolla ጋር ለማነጻጸር ብንሞክር እነዚህ መኪኖች ከ1200 ኪሎ ግራም እስከ 1400 ኪሎ ግራም ያክል ክብደት አላቸው ማለት ነው። ዞሮ ዞሮ የኤሌክትሪክ መኪኖች ላይ ስንመጣ ክብደታቸው ትንሽ ጨመር ያለ ነገር አለው። ዞሮ ዞሮ ግን ከሌሎቹ አንጻር ስንመለከታቸው ወይም ከ BYD Seagull እኩል ከሚጓዙ መኪኖች ጋር አንጻር ብንመለከተው የ BYD Seagull ክብደት የተወሰነ ማለትም የተሻለ። ለምሳሌ የ BYD E2 ን ክብደት ብንመለከት 1340 ኪሎ ግራም ነው። ስለዚህ ከ BYD E2 ያነሰ ክብደት አለው። እኔ ግን ክብደቱን እንደ advantage ነው የምወስደው። ምክንያቱም ክብደት ያላቸው ነገሮች ለአደጋ የመጋለጥ እድላቸው በጣም ዝቅተኛ ነው። ክብደታቸው በጣም ቀለል ሲል ነው መኪኖች ቶሎ አደጋ የሚደርስባቸው ማለት ነው። ወደ ሁለተኛው ምርጥ ነጥቡ እንሻገር። ሁለተኛው ነጥብ አስተማማኝነት ነው። በአጠቃላይ BYD አሁን አስተማማኝ መሆኑ ተረጋግጧል። ስለዚህ ምክንያታዊ አስተማማኝነትን ማመን እንችላለን ማለት ነው። እስከ ባለፉት ጥቂት ዓመታት ድረስ አስተማማኝ እንደሆኑ ዝም ብለን እናምን ነበር በሀገራችን በኢትዮጵያም ማለት ነውና ይህንን የሚደግፍ ማስረጃ አሁን ላይ በጣም በብዛት እየወጣ ነው የሚገኘው እና አሁን የበለጠ እርግጠኞች መሆን እንችላለን። ምክንያቱም BYD በእርግጥ ብዙዎቹ መኪኖች እስከ 300 ሺህ ኪሎ ሜትር ወይም 200 ሺህ ማይል ሲሄዱ ተመልክተናል፣ ያለምንም ችግር ማለት ነው። እነዚህ ዘመናዊ EV ዎች በካሜራዎችና በራዳሮች የተሞሉ ናቸው። በተለይም 2025 ግማሽ ዓመት ላይ የተመረቱት መኪኖች በጣም በሚገርሙ ቴክኖሎጂዎች የታጠቁ ናቸው። BYD Seagull ራሱ መሆናቸውን ትጠራጠራላችሁ። ADAS system ተገጥሞላቸዋል፣ ራዳሮች አሏቸው። ስለዚህ በጣም የሚገርም አስተማማኝነት ነው ያላቸው እነዚህ መኪኖች። እንደውም አሁን ላይ ያሉት የ BYD Seagull መኪኖች ላይ underneath ከበታች ሌላ ሞዴል ይመጣል ተብሎ ነው የሚጠበቀው። አሁን ላይ ያሉት መኪኖች ምርጥ ከመሆናቸው ጋር ተያይዞ በተለይም ደግሞ Europe የገቡት BYD Surf ተብለው ወይም Dolphin Mini ተብለው የገቡት የ BYD Seagull ምርቶች በጣም በሚገርም ሁኔታ አስተማማኝነታቸውን እያሳዩ ነው። በዓለም አቀፍ ደረጃ የ BYD brand ራሱን ችሎ አስተማማኝነቱን እያሳየ ነው የሚገኘው። ስለዚህ ይሄ መልካም ጎኑ ነው ማለት ነው። ለ BYD Seagull ገዢዎች አስደሳቹ ዜና BYD Seagull አስተማማኝነቱን ያስመሰከረ ተቋም ነው። ግን እዚህ ጋር መያዝ ያለባችሁ ነገ ተነገ ወዲያ የሚለወጠውን ነገር አናውቀውም። የቻይና market እጅግ ተለዋዋጭ ነው። Unique የሚባል market ነው በዓለም አቀፍ ደረጃ ማለት ነው። ስለዚህ BYD Seagull አስተማማኝ የሚባል መኪና ስለሆነ በዚህ ደረጃ ማወቅ አለባችሁ። ቴክኖሎጂዎችም የተገጠሙላቸው በተለይ ግማሽ ዓመት ላይ የተመረቱት መኪኖች ቴክኖሎጂ የተራቀቀ ቴክኖሎጂ ተገጥሞላቸዋል። ስለዚህ አስተማማኞች ናቸው ማለት እንችላለን ማለት ነው። ሌላኛው ወይም ሶስተኛው የ BYD Seagull መልካም ጎን የሚባለው የመለዋወጫ በበቂ ሁኔታ መገኘት ነው። አሁን ላይ በበቂ ቁጥር መለዋወጫዎችን ማግኘት ትችላላችሁ። በሀገራችን በኢትዮጵያ መኪኖቹ በብዛት ከመገኘታቸው ጋር ተያይዞ በጣም በሚያስገርም ሁኔታ ነው spare part ኣቸው የሚገኘው ማለት ነው። ስለዚህ መለዋወጫ መግዛት ትችላላችሁ። በ Europe ያላችሁ ሰዎችም ካላችሁ በቀላሉ በ eBay ላይ ሄዳችሁ በ website ማዘዝ የምትችሉበት ሁኔታ ነው የተፈጠረው ማለት። ስለዚህ የ BYD Seagull መኪኖች መለዋወጫ በቀላሉ ስለሚገኝ ይህ መልካም ጎናቸው ነው። ከሌሎቹ መኪኖች ጋር ራሱ በጭራሽ ልናያይዛቸው አንችልም በዚህ ጥራታቸው ላይ ማለት። ስለዚህ እነዚህ ለምሳሌ እነ Honda Jazz፣ Toyota Yaris፣ Toyota Corolla ለምን በደንብ እንደተሸጡ ከልባችን ካሰብን በደንብ spare part ያላቸው መኪኖች ስለሆኑ ነው። ምንም ጥርጥር የለውም። በተለይ የቶዮታ መኪኖች ኢትዮጵያ ውስጥ ያሉት ማለት ነው በጣም የሚወደዱበት አንደኛው መልካም ነገራቸው spare part እንደ ልብ ታገኛለህ ነው። ወደ ቁጥር 4 መልካም ነገር እንሻገር። እሱም ባትሪዎች በቀላሉ ይገኛሉ ወይም የባትሪ ጥራት ነው። እንደምታስታውሱት እኔም ዘግቤላችሁ ነበረ። BYD Seagull ብቻ ሳይሆን BYD ሙሉ ለሙሉ ቀድሞ መኪና ላይ ከመግባቱ በፊት የባትሪ አምራች ነበረ። ስለዚህ ይህ በጣም የፈጠረው መልካም ነገር አለ። ስለዚህ Blade ባትሪ ብሎ የራሱን ባትሪ ያመጣ። ከዛም በኋላ generation 2 ብሎ ደግሞ ሌላ የባትሪ ቴክኖሎጂ ያመጣ። ባትሪዎቹ በጣም ጥራታቸውን የጠበቁ ባትሪዎች ናቸው። Cooling system ኦች አሏቸው። በአየር ማቀዝቀዝ ትችላላችሁ። ሙሉ ለሙሉ ማቀዝቀዣ የተገጠመላቸው የሙቀት ፓምፕም ተገጥሞላቸዋል በነገራችን ላይ እና ሁሉም ሴሎች ላይ የማሞቂያ resistor አላቸው። ሁሉም የባትሪ ቴክኖሎጂ ማለት ነው resistor ኦች አሏቸው። እናም ይህ ማለት በክረምት ማሞቅ ይችላል፣ እንዲሁም ደግሞ በበጋ ደግሞ ማቀዝቀዝ ይችላል ማለት ነው። ስለዚህ የባትሪ ቴክኖሎጂው በጣም በቃ the most ምርጥ የሚባል ነው በዓለም አቀፍ ደረጃ ማለት ነው። ባትሪያቸው ምርጥ መሆኑ መልካም ነገር ያስብላል ማለት ነው። መኪኖቹም በብዛት በዓለም አቀፍ ደረጃ እየተመረቱ እየተሸጡ ያሉ መኪኖች ስለሆኑ ባትሪ ምናልባት የሆነ ሰዓት ላይ fail ቢያደርግ፣ በግጭት ምክንያት fail ቢያደርግ፣ እንዲሁም በተለያዩ case ኦች እንግዲህ እድሜውን ቢጨርስ በቀላሉ ባትሪዎቹን የማግኘት እድል አላችሁ። ቴክኖሎጂውን ደግሞ ራሱ BYD እያሻሻለ ስለሚመጣ ለራሳቸው ለ BYD Seagull ም ሆነ ለ BYD ሞዴሎች፣ old ለሚባሉት ሞዴሎች ሁሉ size የሚሆን ምርት ስለሚያመርት፣ ለምሳሌ sodium ion ቢመጣ ብላችሁ ብዙዎቻችሁ ስጋት ውስጥ ናችሁ። Solid state የሚባልም ደግሞ የባትሪ ቴክኖሎጂ አለ። ስለዚህ ይሄ ነገር ቢመጣ ለ BYD Seagull የሚሆን size አታጡም ማለት ነው። ወደሚቀጥለው መልካም ነገር እንለፍ። ሌላኛው መልካም ነገር የሞተር አማራጮች ናቸው። በጣም በሚገርም ሁኔታ በየ trim level ኡ የተለያዩ የሞተር አማራጮች አሉ። በጣም ጥራታቸውን የጠበቁ ናቸው። ከአቅም ደረጃም ራሱ ለምሳሌ BYD Surf 154 የፈረስ ጉልበት HP አለው። እኛ ጋር ያሉት ደግሞ በብዛት ምናልባት 74 HP ነው ያላቸው። ትንሽ ቀርፈፍ የማለት ነገር ይኖራቸዋል። በእርግጥ እኛ ጋር ያሉት ግን ቢሆንም ቀርፋፋ የሚባሉትም የሚወደዱ ናቸው። እንደውም ስለዚህ 154 የፈረስ ጉልበት ማግኘት ማለት በጣም ጸዴ ነው። ከ0 እስከ 100 ኪሎ ሜትር ለመጓዝ 8 ሰከንድ ነው የሚፈጅበት። በእርግጥም ከሌሎች ዘመናዊ መኪኖች አንጻር affordable የሚባል መኪና ነው። በእርግጥም እኛ እኮ አንፈልገውም፣ ሀገራችን ላይ ከ100 ወይም ከ0 እስከ 100 ኪሎ ሜትር ለመጓዝ ይህን ያህል ሰከንድ፣ 4 ሰከንድ ካልፈጀ ምናምን የሚል ኢትዮጵያዊ አይኖርም። ማለት የምንፈልገው መኪናውን ለስራ እስከሆነ ድረስ ያን ያህል እንደዚያን ነገሮች ላይ ትኩረት አንሰጥም። እንደዚያን ነገሮች ላይ ትኩረት የሚሰጡት በእርግጥም የሌሎች ዓለማት ላይ ያሉት፣ Europe ላይ፣ አሜሪካ ብትሄዱ ትልቅ concern ነው ይሄ ነገር፣ ከ0 እስከ 100 ኪሎ ሜትር የሚለው ማለት ነው። 2 ሰከንድ፣ 9 ሰከንድ ምናምን የሚለው ነገር ግዢ ላይ ተጽዕኖ ያሳድራል። እኛ ጋር ግን ሲመጣ ያ ነገር ብዙም አይደለም። ማለት ከ0 እስከ 100 ኪሎ ሜትር ለመጓዝ 8 ሰከንድም አይደለም። እኛ ጋር ያሉት ከ10 ሰከንድ በላይ ይመስለኛል። ምናልባት 9፣ 10 ምናምን ሊሆን ይችላል። ማለት ይሄ Europe ውስጥ የገባው BYD Surf ግን ከ0 እስከ 100 ኪሎ ሜትር ለመጓዝ እስከ 8 ሰከንድ ነው የሚፈጅበት ማለት ነው። ዞሮ ዞሮ አሪፍ performance ነው፣ ለእኛ ጸዴ ነው።